ቲቶ ምዕራፍ 2 ከቁጥር 1 እስከ 15 ያለውን ቁጥር እናነባለን። ሁላችንም ያው ሙሉ ምዕራፉ ማለት ነው። አንተ ግን ሕይወት የሚገኝበትን ትምህርት የሚገባውን ተናገር። ሽማግሌዎች ጭሚቶች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናት ጤናማዎች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅቶች የእግዚአብሔርን ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎችን ለባሎቻቸው የሚታዘዙ እንዲሁም ይምከሯቸው። ጎበዞች እንዲሁ ራሳቸውን እንዲገዙ ምከሯቸው። የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርን ግለጽ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉም ነገር ያመስግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙና ሳይሰርቁ በጎ ታማኝነት ሁሉ እንዲያሳዩ ምከራቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህን ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምራል። መድኃኒታችን ከዓመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህንም በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅህ ይላል። እግዚአብሔር ፊት እንጸልያለን። እግዚአብሔር ሆይ፣ ስለ ዛሬ ቀን፣ ስለ ማዳንህ፣ ስለ ታምራትህ፣ እግዚአብሔር አምላካችን ሆይ፣ በእያንዳንዳችን፣ በቤተሰባችን፣ እግዚአብሔር ሆይ፣ በአገራችን ፍጥረት ሁሉ ላይ ያደረግከው ምሕረትና ታላቅነት እግዚአብሔር ሆይ የማይረሳ ደግሞ የማይቋረጥ ዘላለማዊ ነው። ስለዚህ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ፣ ስለ ማዳንህ ክብር ላንተ ይሁን። ስለ ማንነትህ ክብር ላንተ ይሁን። ስለ ቅድስና ግርማ ክብር ላንተ ይሁን። ስለ ፍጹምነትህ፣ ስለ አባትነትህ፣ ስለ ጌትነትህ እናከብራለን። በሁሉ ነገር ተመስገን። ማደሪያህ ይባረክ። ክብር፣ ምስጋና፣ ገናንነት፣ ውዳሴ ላንተ ይሁን። የቃልህ ፍቺ ያብራልን። ሕይወታችን ውስጥ እግዚአብሔር ሆይ መድኃኒት ሆኖ ይግባ። እምነትን ይፍጠርልን። ማደግን ያምጣ። ለውጥን ያምጣ። በኢየሱስ ክርስቶስ ጌታና ዘላለማዊ ስም አሜን። እግዚአብሔር ይባርካችሁ። ዛሬ እግዚአብሔርን ቃል አብረን የምንከፋፈለው በዚህ መጽሐፍ ላይ በተጻፈ መሰረት ይሆናል። ከዛ በፊት ግን ከዚህ በፊትም ተናግሬ ያለው ይመስለኛል። ስለ አንድ አሜሪካዊ ሴት ታሪክ ባጭሩ ልነግራችሁ እፈልጋለሁ። ያው አንድ መጽሐፍ ላይ ያገኘሁት ታሪክ ነው። ሄት ግሪን ትባላለች። ሄት ግሪን በ1916 ነው የሞተችው። በዛ ዘመን የ100 ሚሊዮን ዶላር ባለቤት ናት። ሀብታም ናት ማለት ነው። ሀብታም ናት። ይቺ ሴት ግን በጣም በሚገርም ሁኔታ ነው ያሳለፈችው ምድር ላይ። ሄት ግሪን ይሄንን 100 ሚሊዮን እንዳይነካ ለማድረግ ስትፈልግ ሁል ጊዜ ምግቧን ከፍሪጅ እንደወጣ ነው የምትመገበው። ምክንያቱም ኤሌክትሪክ እንዳይቆጥርባት። ከዚህ የተነሳ ነርቮቿ ላይ፣ አእምሯ ላይ ችግር ከመድረሱ የተነሳ ሞታለች፣ ያለ ጊዜ ማለት ነው። ሄት ግሪን ይሄ ብቻ አይደለም፣ አንድ ልጅ ብቻ ነው ያላት። በእግር በሽታ ስታመም 5,000 ዶላር ነው ማውጣት የሚገባት። ጸሐፊው የጻፈውን ነው ያየሁት። ግን እርዳታ ስታፈላልግ ልጁ ወደማይድንበት ደረጃ ደረሰ። 100 ሚሊዮን እንዳይነካ።
እስቲ አስባት፣ ሄት ግሪን ድሃ ናት ወይስ ሀብታም ናት? መልስ ስጡት። ሀብታም ናት ድሃ ናት? ዛሬ ብዙዎቻችንን ህይወት፣ የኔን ህይወት፣ የእናንተን ህይወት የምትገልጥ ይመስለኛል ሄት ግሪን። በምን መልኩ መሰላችሁ? እንደኛ በመንፈሳዊ ዓለም ውስጥ ባለጸጋ ሆኖ የተወለደ የለም። ክብር ለኢየሱስ ይሁን። የእግዚአብሔር ልጅነት ማዕረግ ውስጥ እስከ መግባት የክርስቶስ የሆነውን ሁሉ እንደምንጋራ፣ ወራሽነትን እንደምናገኝ፣ የጸጋ ባለጸግነቱ ተትረፍርፎ በላያችን ላይ ፈሶ እያለ ግን ሄት ግሪን እያላት ግን አልተጠቀመችም ነው እኮ ችግሩ። እኮ የላትም ሳይሆን ያላትን አልተጠቀመችም ነው። ያላትን ሀብት አልተጠቀመችም። ለልጇም ለሷም አልጠቀመም። 100 ሚሊዮን ዶላሩን ጥላ ሄደች። እኔና እናንተ ውስጥ ያለው የእግዚአብሔር ጸጋ ከሁሉ ይበልጣል። ካልተጠቀምን ግን ድሆች ነን። ዛሬ ለምን እንንከራተታለን? ተስፋ ቢስ ለምን እንሆናለን? እኔ አንዳንድ ጊዜ ይገርመኛል። እግዚአብሔር ጸጋ ለሁሉ ነገራችን በቂ ነው። ስንታመም፣ ስናገኝም፣ ስናጣም የእግዚአብሔር ጸጋ በቂ ነው። በመከራ ውስጥ እንኳ ሆኖ ጳውሎስ እባክህ ይህን በሽታ ከኔ ላይ አንሳ ብሎ ወደ እግዚአብሔር፣ አይ ጸጋዬ ይበቃል ነው ያለው። በቂ ነው። ከበሽታ መውጣት ሳይሆን ከበሽታ በላይ ጸጋ ያኖራል። ከችግር በላይ ጸጋ ያኖራል። ከኃጢአተኝነት ኃይል በላይ እኛን ማኖር የሚችል ጸጋ ነው። ጸጋ የምንናገርለት ሳይሆን በሕይወታችን የሚሰራ ነው። ራሱ በስራው ይናገራል ጸጋ። እስቲ ያገኘነውን በክርስቶስ በኩል ወደኛ የመጣውን ባለጠግነታችን እያሰብን ሰዎችን ሁሉ ስለሚያድን ስለ እግዚአብሔር ጸጋ ጥቂት ነገሮችን አብረን እንድንመለከተው እፈልጋለሁ። ሕይወታችን ግራ እየተጋባ ለጎረቤቶቻችን ጥያቄ መሆን ሳይሆን መድኃኒት መሆን የሚገባበት ጊዜ ነበረ። ክርስትናችን የመድኃኒትነት ነው፣ የተራፊነት ነው፣ የመቆረስ ነው፣ ለዓለም ጨውና ብርሃን የመሆን ነው ክርስትና። ቤተ ክርስቲያን ውስጥ ተሰብስበን የሆነ ነገር ማድረግ አይደለም ክርስትና። በቆምንበት ስፍራ ሁሉ ኢየሱስ ይገለጣል። እሱ ነው ጸጋ የምንለው። ሳንናገር በስራ የሚገለጥ ጸጋ። ይህ የእግዚአብሔር ጸጋ በቲቶ መጽሐፍ ላይ ከቁጥር 11 ጀምሮ እስከ 15 ያለውን ሐሳብ እንዲሁ ስታዩት፣ ከቁጥር 1 እስከ 10 ያለውን ስታነቡ ደግሞ ጥያቄ ያነሳል። ይሄንን ዕድሜ ክልል ያሉት ወንድና ሴት ጾታ የሥራ መደቦች በሙሉ መኖር የሚገባቸውን ሕይወት አስተምር ነው የምለው። ግለጥ፣ ይሄን ነገር በደንብ አስረግጠህ አሳያቸው ይላል። እንዴ የሚል ነገር ያመጣል። ይሄ ሕግ አይደለም ወይ? ሕግ አይደለ? ሕግ እኮ ነው፣ የሙሴን ሕግ ነው እንደምትነግራቸው የሚል ነገር ያመጣል። አይ መድኃኒት አለ ይላል። ቁጥር 11 እና 15 መድኃኒት አለ። ይሄ እግዚአብሔር አድርጉ ያለንን የምንፈጽምበት ጸጋ አለ። ጸጋ ከላይ የተሰጡትን የኑሮ መመሪያዎችን ተግባራዊ በሕይወታችን ውስጥ የሚያደርግ ነገር ነው። ስለዚህ ይህንን ነገር አብረን እንመልከት። እስቲ መጽሐፉን አንድ ጊዜ እናንብበው። ቁጥር 1፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እንድንጠባበቅ ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምራል ይላል። እዩት፣ ጸጋ ምለው ያስተምራል። እንደኔ ይሰብካል ማለት አይደለም። ይሄ ምንድን ነው? ያስተምራል ራሱ ያስተምራል ማለት የመጽሐፍ ቅዱስ ክፍልን የእግዚአብሔርን ሐሳብ ማብራራት አይደለም። ይሄ አይደለም። ምንድን ነው የሚለው? ጸጋው ይሄንን ሕይወት ያስተምራል። ይሄንን ሕይወት መኖርን ተግባራዊ ያደርጋል ነው የሚለው መጽሐፉ። ስለዚህ እንዲህ ይላል። እስቲ እግዚአብሔር ይሄንን ጸጋ በአራት ክፍልፋዮች ላሳያችሁ። እዛው ላይ እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። የመጀመሪያ እዩት፣ የጸጋው ባለቤት እግዚአብሔር ነው ይላል መጽሐፉ። ይህ ጸጋ የእግዚአብሔር ጸጋ ነው። ከእግዚአብሔር ለሰዎች የተሰጠ ጸጋ ነው። ጸጋ የእግዚአብሔር ጸጋ፣ ይህም ጸጋ ነው የሚለው ወደ ታች ወርዶ ደግሞ ይህ ጸጋ የእግዚአብሔር ጸጋ ነው። ከእግዚአብሔር ለሰው የተሰጠ ጸጋ ነው። ይህንን ስንመለከት እግዚአብሔርን አንዳንድ ነገር ልናስበው ይገባል። እግዚአብሔር የጸጋ አምላክ ነው። አንደኛ ጴጥሮስ 5 ላይ እግዚአብሔር የጸጋ አምላክ ነው። ባህሪው ነው ማለት ነው። ጸጋ ለእኔና ለእናንተ ነው እንጂ የተሰጠ፣ የእሱ ግን ባህሪ ነው ጸጋ። ሁለተኛ ወንጌል ራሱ የጸጋ ወንጌል ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ወንጌል ራሱ የጸጋ ወንጌል ነው። ወንጌል ግን የጸጋ ወንጌል አድርገን ነው የምናየው። አንዳንድ ጊዜ ወንጌል የሆነውን ጸጋ የሆነውን በሌላ ስንተረጉመው እንታያለን። ጸጋ ነው በቃ ወንጌል ራሱ። ይህ ብቻ አይደለም። የምናገለግልበት የጸጋ ስጦታ የጸጋ ስጦታ ነው። የጸጋ እንዲሁ የተሰጠን መብት የለንም። ጸጋን ለማግኘት መብት ያለ ማንም የለም። እንግዲህ ይሄ ጸጋ እንዴት ወደ እኔና ወደ እናንተ እንደፈሰሰ መጽሐፍ ቅዱስ በግልጽ ይናገራል። ይሄ ጸጋ እንዴት ነው ለእኔና ለእናንተ ለተቀባዮቹ የመጣ ስንል በጣም አስገራሚ ነገሮችን ማየት አለብን። ጸጋ ተቀባዩ ምንም ይሁን ምንም፣ ምንም ይሁን ምን አይደለም ያልኩት፣ ምንም ይሁን ምንም፣ ምንም ይሁን ምንም፣ በባህሪው፣ በተግባሩ፣ በሕይወቱ የተበላሸ የማይገባው ሰው ሆኖ ሳለ እግዚአብሔር ግን ይሄንን በቸርነቱ፣ በምሕረቱ፣ በደግነቱ ከታላቅ ፍቅሩ የተነሳ ለማዳን ጸጋውን ሰጠ። ጸጋው ለማዳን ከእግዚአብሔር ጸጋ ባለጸግነት የተሰጠ ነው። ምንም ይሁን ምን ሰው ኃጢአተኛ፣ ኩነኔ፣ በቃ መሉ የት ግባ የማትሉት ዛሬ አሁን አንዳንዶቹ ከተጠመቁት ውስጥ ታሪክ ብትሰሙ፣ እኔን ታሪክ ብትሰሙ በጣም አስቸጋሪ ነው። ጸጋ የማይገባን ነው። የጸጋው ባለቤት ግን ጸጋን ሰጠን። ስሙ ለዘላለም የተባረከ ይሁን። ጸጋ ስለሚገባን ሳይሆን ባለጸጋው ባለጸጋ ስለሆነ፣ ቸር ስለሆነ፣ ስለራራልን፣ ራራ፣ በምሕረቱ ባለጸጋ ስለሆነ ራራ። እስቲ ምዕራፍ 3 ላይ እዚህ ጋር አብረን እናንብበው። ቲቶ ምዕራፍ 3 ቁጥር 3 ጀምሮ ምን እንደሚል እዩት። እኛ ደግሞ ይላል ምዕራፍ 3 ቁጥር 3፣ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ የምንስት፣ ለምኞት ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ሕይወት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ማን ነበርን? የምንጠላላ፣ ምኞታችን፣ አስተዋይነታችን፣ ሁሉ ነገራችን የተበላሸ። ከተበላሸ ነገር ውስጥ ግን ሊያድነን እንደ ጸጋ ባለጠግነቱ እግዚአብሔር ምን ይላል? በምሕረቱ ባለጠጋ የሆነ ቸር ስለሆነ ሊያድነን እግዚአብሔር በክርስቶስ ኢየሱስ ወደኛ መጣ። ሁለተኛ ላይ ላሳያችሁ፣ ይሄ መጽሐፍ የሚለው የእግዚአብሔር ጸጋ የተገለጠ ነው ይላል። ቲቶ ምዕራፍ 1 3 2 እና 3 ላይ በነቢያት የተነገረ በሕግ የተመሰከረለት የእግዚአብሔር ጸጋ ተገለጠ። ይሄ ጸጋ ተገልጧልና ነው የምለው፣ ይፋ ሆኗል። በማን? በናዝሬቱ በኢየሱስ ተገልጧል። እስቲ የእግዚአብሔር ጸጋ የተገለጠላችሁ የቀመሳችሁ፣ በኢየሱስ ክርስቶስ ጸጋው ተገልጧል። ሰዎችን የሚያድን የእግዚአብሔር ጸጋ ተገልጧል። ምሕረትን ያጎናጸፈ የእግዚአብሔር ጸጋ ገላጩ ኢየሱስ ነው። ጸጋውን ወደ ሰው ያደረሰው ሰዎችን ያዳነ ሌላ የለም፣ እሱ የይሁዳ አንበሳ ኢየሱስ ነው። ጸጋው ተገልጧል። በማን? በክርስቶስ ኢየሱስ፣ በሰባኪ አይደለም። ጸጋው በኢየሱስ ተገለጠ። ጸጋው ሰዎችን ሊያድን ከሰማይ ሰማያት ወረደ። ጸጋው የኔን ቅጣት እሱ ወሰደና እኔን ነፃ አወጣ። ሃሌሉያ! እስቲ ለክርስቶስ ክብር ስጡት፣ ለጸጋው ባለጸግነት፣ ለምሕረቱ። ማዶራ ሃዳባዲያ ጸጋ ተገልጧል። በቃ የተገለጠው በኢየሱስ ነው። ክርስቶስ የእግዚአብሔርን ጸጋ ወደ እኛ ያደረሰ ገላጭ ነው። ሶስተኛው እንዲህ የሚል አለ። የዛው ቃሉ ላይ ተመልከቱ። ጸጋው ተገልጧል ብቻ አይደለም የሚለው፣ ለሰዎች ሁሉ የሚሆን ጸጋው ለሰው ሁሉ የሚሆን፣ ጥቁር አይልም፣ ቢጫ አይልም፣ ቀይ አይልም፣ አፍሪካ አይልም፣ ኤዥያ አይልም፣ ምንም አይልም። እኒማ ቢሆን ኖሮ እኛ ባልዳን ነበር። አፍሪካኖች አንድንም ነበር። ጸጋው ለአዋቂዎች፣ ለነጮች፣ ለመልካም ጥሩ ቦታ ለሚኖሩ ሰዎች ቢሆን ኖሮ እኛ አንገኝም ነበር። ለሁሉም ስለሆነ ጸጋው ለእኛ ደረሰ። ታዲያ ሰዎች ለምን ሁሉ አይድኑም ብላችሁ ቢጠይቁት እምቢተኝነታቸው ነው። ስለ ምርጫው ሌላ ጊዜ እናወራለን። እምቢ ስላሉት ነው ሰዎች ያልዳኑት። እምቢ፣ ይኸው እንካ ተቀበል እግዚአብሔር ብሎ ስለ ሕይወት አልቀበልም በማለታቸው ነው። ለሚቀበሉት ጸጋ ግን ለሰው ሁሉ ይህን አንድ ነገር እግዚአብሔር በውስጥ ያስቀመጠ ነው። ጸጋው ለካ በዓለም ላይ በአዳም በኩል መጥቶ ብክለት ያስከተለውን ኃጢአት ሁሉ ማስወገድ ይችላል። ጸጋው የማዳን ብቃቱን ይዩት እዚህ ጋር። በዓለም ላይ ይሄ የተበላሸውን ነገር ሁሉ የሚለውጥ የብቃቱ መጠን የእግዚአብሔር ጸጋ በቀራንዮ ላይ የተገለጠው ከኃጢአት ሁሉ ያነጻል፣ ያነጻል። ብቃቱን ይዩት፣ ፍጹምነቱን ይዩት። ለሰው ሁሉ በቂ ነው የእግዚአብሔር ጸጋ። አራተኛው ላይ ትንሽ እንነጋገርና በዛ ላይ ነው ምን ሀሳብ ነው። ጸጋው የሚያድን ነው። ጎናችሁ ያለውን ነካ አድርጉና ጸጋው ያድናል በሉት። አዎ፣ የሚያድን ጸጋ ነው። በዚህ በሚያድነው ጸጋ ላይ ሶስት ነገሮችን እንዲሁ ላሳያችሁና አብረን እንጸልያለን። አንደኛ ያድናል ስል ይሄ ጸጋ አሁን ምዕራፍ 3 ላይ እንዳነበብነው ከዘላለም ፍርድ፣ ከኩነኔ፣ ከእግዚአብሔር ቁጣ፣ ኃጢአት በሰሩት ላይ የእግዚአብሔር ቁጣ ፍርድ ይምዘገዘጋል፣ ያስደነግጣል። ለዚህ ነው ሕፃናት እንኳ ገና ሲወለዱ ድንግጥ ነው የሚሉት። እንዴ መደንገጥ ማን አስተማረው አትሉትም። በውስጡ ያለው አዳማዊ ባህሪ የእግዚአብሔር ቁጣ ከእግዚአብሔር ጋር እርቅ ስለሌለ ይደነግጣል። ይሄ የእግዚአብሔር ጸጋ ግን ከዘላለም ፍርድ ያድናል። ከዘላለም ኩነኔ ያድናል። ከመርገም ያድናል። ወገኖች የሚያድን ጸጋ ነው ያለነው። እግዚአብሔር የሰጠን ጸጋ አዳኝ ነው። እኔ ድሮ ሲጋራ ማጨስ፣ መጠጣት፣ መደባደብ በጣም እወድ ነበርና እሱን ለመተው ያልሞከርኩት የለም። ከረሜላ የውሰድ ይሉኛል ሰዎች፣ ዘዴውን ይሰጡኛል፣ እሞክራለሁ። እስቲ አንድ ወቅት ይሄንን አድርግ ይላሉ፣ እሞክራለሁ። ግን አይሄድም፣ አይሄድም፣ አይሄድም። የሄደበትን ነገር ልንገራችሁ። አሁን ውሃና ዘይት ናቸው መሰለኝ የማይቀላቀሉት አይደለ? ውሃና ዘይት ናቸው። ዘይት ከስር ብታደርጉትና ውሃ ብታፈሱበት ምን ይሆናል?
ዘይቱ ምን እየሆነ ይሄዳል? እየወጣ ይሄዳል። እንግዲህ ኢየሱስን እንደ ሕይወት ውሃ ውሰዱልኝና እሱ ወደ እኔ ውስጥ ስገባ አልወጣ ያለ ሁሉ ወጣ። ያድናል የናዝሬቱ ኢየሱስ። ከሕይወታችሁ አልወጣ ያለው ጸጋ ሲገባ ይወጣል። የእግዚአብሔር ጸጋ የተበላሸውን ኩነኔ ያወጣል። ሰው ልጆችን ባሪያ ካደረገ ነገር የመታደግ ኃይል ያለው ቴክኒክ አይደለም፣ ዘዴ አይደለም፣ የአስተምሮ ዝዬ አይደለም። ጸጋ ያድናል። ስሙ፣ ጸጋ ያድናል። ጸጋ ያድናል። የቤተ ክርስቲያን ነገ ታሪኳ እድገት የጸጋ ታሪክ ነው። ጸጋ ወደ ተለየ ምዕራፍ ሰውን የሚያሸጋግር ጸጋ ነው። እኔ አንዳንድ ጊዜ ግርም ይለኛል። ያው እንግዲህ የጸሎት አገልጋዮች አደራችሁን፣ ያው እናንተን ለመንካት አይደለም። አንዳንዴ ተንበርክከን እየጸለይን እያለን ጸልዩ እንጂ ይላሉ። እንዴ እየጸለይን አይደለም ወይ ይላሉ። እኔ ምን ማለት ነው? በመንፈስ አይደለም፣ አንዳንዶቻችሁ እንቅልፍም እየተኛችሁ ነው እያሉ ነው። ሄዳችኋል። አንዳንዶቻችሁ ደግሞ የሆነ ቦታ ንግድ ቦታ ገብታችኋል፣ ወይም ደግሞ የሆነ ቦታ የመዝናኛ ቦታ ሄዳችኋል እና ተመለሱን እያሉ ነው። ጸልዩ፣ ጸሎት ብለ እያለን ጸልዩ ይሉናል። ይህን ነገር እንገራችሁ። መጽሐፍ ቅዱስ ግን እንዲህ ይላል፣ ስንንበረከክ ጸልዩ ብሎ ሳይነግረን የጸሎት ኃይል የሚሰጥ ሮሜ 8:26 እና 27 ስትሄዱት ምን ይላል መሰላችሁ? እንዴት እንደምንጸልይ እንኳ አናቅም። እሺ፣ በድካማችን የሚያግዘን የሚቃትት ይላል። በቃ ውስጥን የሚያቀጣጥል የእግዚአብሔር ጸጋ አለ። ከዚህ በኋላ ጸልዩ ጸልዩ ተብላችሁ ሳትጎረጎር ወይም ደግሞ ቀስቃሽ ሳይኖር ካምቡር ሳይመታ ጸልዩ ጸልዩ የሚል መንፈስ አለ። እስቲ እሱ መንፈስ ይውረሳችሁ። እሱ መንፈስ ለዘላለም ይውረሳችሁ። ጓዳ መጸለይ የሚቻል መንገድ፣ አንዳንድ ቦታ ቁጭ ብዬ እስከምነሳ ጸሎት ነው የሚመጣብኝ፣ ግራ ይገባኛል። ቦታው እኮ እዛ አይደለም። አንዳንድ ሽንት ቤት ገብቼ እስከ ቤት እስከ ሳሎን እስኪመለስ ድረስ ይመጣብኛል። ማን ነው አቀባዩ? ማን ነው ሰሪው? አላውቀውም። መንገድ ጸሎት ነው። ሁሉ ቦታ ጸሎት ነው። ለምን? የሚያስጸልይ መንፈስ አለ። ዘካርያስ 12:10ን ቤታችሁ አደራችሁ ሄዳችሁ አንብቡልኝ። የልመናና የሞገስን መንፈስ በእስራኤል ቤት ላይ የርኅራሄን መንፈስ አፈሳለሁ ይላል። አቤት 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 ያፈሳል። ተንበርክከን ቅድስት ቅዱሳን እንጂ የሆነ ቦታ አንገባም። ጸጋው ካለ የተንበረከከ ሰው ቅድስት ቅዱሳን ይገባል። ኢየሱስን ያያል። ከኢየሱስ ጋር መንፈሱ ከመንፈስ ቅዱስ ጋር ይገናኛል። ጸጋ ይብዛልን፣ ኃይሉ ይብዛልን። እኔ እውነት ልንገራችሁ ዛሬ ወንድሞቼ እህቶቼ፣ እኔም ብዙ ጊዜ ወተውታችኋለሁ። ማንም በመንፈሳዊ ሕይወታችን ተጽዕኖ አምጥቶ ወደ አንድ ደረጃ ሊያደርሰን አይችልም። የሚችል ጸጋ ነው። ጸጋ ብቻ የሚለውጥ፣ የሚያደርግ፣ የሚያሰራ። እንደውም አንዳንድ ጊዜ ከተፈጥሮ ውጭ እስከምንሆን ድረስ የጸጋው ብርታት ይገለጣል። ያድናል የሚለው ጸጋ እንግዲህ ከዘላለም ኩነኔ ኃጢአት ጋር የሚገናኝ ነገር ነው። ሁለተኛ ሀሳብ ላሳያችሁ። ያድናል ስል ያድሳል። ጸጋ ያድሳል። አዳሽ ነው ጸጋ። ምን ማለት ነው ይሄ? በአእምሯችሁ መታደስ ተለወጡ ስል ሕግ ይመስላል ራሱ፣ ግን አይደለም። መንፈስ ቅዱስ እየታደስን ክርስቶስን እየመሰልን እንድንኖር ያደርጋል። እዚህ ጋር ምን ይላል መሰላችሁ? ያስተምራል ይላል። ይሄ ቃል ያስተምራል ነገር ያው ማን እንደሚነግረኝ አላውቅም። እስቲ ልጆቻችሁን አስቡ ትንሽ ጊዜ። ሕፃን ልጅ ሲወለድ እንዲቀመጥ ምንድን ነው የምናደርገው? ዙሪያው የሆነ ነገር የሚደግፈው ነገር እናደርግለታለን። ኃጢአትንና ዓለማዊ ምኞትን ክደን። ይህም ጸጋ ከላይ የተዘረዘሩት የእግዚአብሔር ጸጋ፣ ለሰዎች ሁሉ የሆነ ጸጋ፣ የሚያድን ጸጋ። ይህ ጸጋ፣ የተገለጠው ጸጋ፣ ይህ ጸጋ ምን እንደሚሰራ ነው የምናገረው። እዩት፣ እዚህ ጋር ያድሳል፣ ያስተምራል። ሕፃን ልጅ እንደዚህ መከለል ብቻ አይደለም። ሕፃን ልጅ ትንሽ ምንድን ነው ይሄ ቆሞ መሄድ ይፈልጋል። እንደዚህ ይዝና ዱብ ይላል፣ እንደዚህ ይዝና ዱብ ይላል። ምንድን ነው የምናደርገው ያን ጊዜ? አንተ ቀና ብል፣ ጉልበትን እንደዚህ ጠንከር አድርገህ ርገጥ ነው አለ የምንለው። ምንድን ነው የምንለው? ይዘን ዳዴ ስንለው ይሄዳል። እሱም ዳዴ ይላል። ዛሬ መንፈስ ቅዱስ ዳዴ ያሰኝሃል። ላባዶራ ባዲያ ዳዴ ይላል። አቅም ይሰጥሃል። የእግዚአብሔር ብርታት ባንተ ውስጥ ይሆናል። የጸጋው ክብር ባንቺ ውስጥ ይሆናል። የአባቴ ኃይል ባንተ ውስጥ ይሆናል። ዳዴ ብለን ያሰለጥናል ማለት ነው። ስርዓት ያስይዛል ማለት ነው። ማስተማር ማለት ነው። ያሰለጥናል፣ ስርዓት ያስይዛል፣ ብቁ ያደርጋል። ማን? ጸጋ። ይህ ጸጋ፣ ይህ ጸጋ፣ አቤት ይህ ጸጋ፣ ባንተ ውስጥ ያለው ጸጋ፣ ከዓለም ካለው የሚበልጠው ጸጋ፣ አሁን ባለበት አትቀጥልም። ምንም ሁን ምን ጸጋው ያድሳል። ምንም ሁኚ ምን አሁን በአንተ ያለው ጸጋ ያድሳል። አዲስ ምዕራፍ ያስጀምራል። አዲስ ጉዞን ያስጉዛል። የጸጋው ታላቅነትን ያድሳል። አስተሳሰባችንን፣ ፈቃዳችንን፣ ተግባራችንን ያድሳል። ሰዎች ጋር ብዙ ብዙ ብለን ያልተቀየረ፣ እጅ ጭኖ ጸልዮብን እምቢ ያለ፣ ይህ ጸጋ ስመጣ ግን ታሪክ ይለውጣል። አሁን አልነግራችሁም እንጂ አንድ የእግዚአብሔር ሰው አለ ኢትዮጵያ ውስጥ ለመጀመሪያ የሞተን ሰው ያስነሳ። አሁን የለም፣ ወደ ጌታ ሄዷል። እና የ choir ውስጥ ነበረ እና እጁ እንደዚህ አይነት ነገር ነው። እና choir ውስጥ አጭር ስለሆነ ሰው ከፊት እንዲቆም አይፈልግም። ወንዶችም ሴቶችም ከፊቱ እንዲቆሙ አይፈልግም፣ መታየት ስለሚፈልግ። እንግዲህ እዩት፣ ጸጋ ካልመጣ እሱም ራሱ አደገኛ ነው። ለመታየት መፈለግ ራሱ ወንጀል ነው። ጸጋ ካልረዳ እኮ ሰው አይሆንም። የዛሬ ዘመን እዩኝ እዩኝ፣ ጌታ ክብር ስመጣ ደግሞ ደብቁኝ ደብቁኝ እንዳይሆን እግዚአብሔር ከዚህ ይጠብቀን። አዎ አዎ፣ ነግራችኋለሁ። የዛሬ እዩኝ እዩኝ፣ የእግዚአብሔር ክብር ስመጣ ግን ደብቁኝ ይሆናል። የሚያስፈራ ክብር ይመጣል። የሚያስፈራ ገናና ክብር ይመጣል። የልዩነት ክብር ይመጣል። በጣም ይገርማችሁ፣ ይሄ ሰው ሁሌ አዳር ፕሮግራም ያድራል እና ቄሱ ምኑም እጅ እየጫኑ፣ የተጋበዘ አገልጋይ እጅ እየጫኑ ለሁሉ ሲጸልዩ ሁሉ መንፈስ ቅዱስ ተሞልቶ ልሳን ይጸልያል። እሱና አንድ ልጅ ብቻ ነው የቀረው። ልሳን አይጸልዩም፣ መንፈስ ቅዱስ አልተሞሉም። እና በነገራችን ላይ መንፈስ ቅዱስ ሙላት ልሳን ነው የሚል ደግሞ ካልቪኒስታንዶች እዚህ ላይም ችግር እንዳይፈጠር መንፈስ ቅዱስ ሙላት የልሳንም ጉዳይ ብቻ አይደለም፣ initial የሆነ ነገር አይደለም ልሳን። ግን አንድ ነገር አስቡት እዚህ ጋር። ይሄ ሰው አንድ ቀን ረዘም ያለችው፣ እንደማን ልበል፣ ረዘም ያለችው፣ ረዘም ያሉ ሴቶች እስቲ ያሳዩ፣ እጃችሁን አሳዩ። ረዘም ያላችሁ ሴቶች እንደ ድንበር አለች፣ ያው እዛ ጋር ረዘም ያለ። አሁን እሱ ደግሞ የባለቤቴን ያህል ነው ቁመቱና ከኋላ ሆኗል። እንደ ድንበር ደግሞ ከፊት ቆሟል እና ጉባኤ ፊት ልታይ ብል እምቢ አለው። እንዴት አድርጎ ይታይ? ስለዚህ ግጥም አደረገውና በዚች እጁ እንደዚህ አይነት ሙልግ አድርጎ ቆነጠጠው እና እሷ ምንም አላለችም እና ዝም ብላ እዛው አንተ ደረቅ አለችው። ምንድን ነው ይሄ ማለት? አይን አውጣ ማለት ነው አይደለም ነገሩ። ግን እሱ ምን ተረጎመ? እኔ ሞክሻ ደረቅ አለ። የጸጋ ጉዳይ አደረገው። መንፈስ ቅዱስ አልተሞላውም። ደረቅ ነኝ ደረቅ ነኝ አለ። መንገዱም ሲሄድ እኔ ደረቅ ይላል። ጌታ ሲረዳ እኮ ነው። ጌታ ሲረዳ ነገር ሲፈልግባቸው ኢየሱስ እንደዚህ ነው የሚመጣው። ትርጉሙ ወደ መንፈሳዊ ነገር እንዲተረጎም አደረገው። ከዛ በሌላ ቀን አዳር ሲያድሩ ቄሱ መጣና እጅ ጭኖ ሊጸልይ መጣ። አይ አትጸልይም፣ ዛሬ እጅን እኔ ላይ አታደርግም አለው። እዩት፣ እቺን ቃል በጣም ገርሞኛል፣ ለእኔም ሰርቶልኛል። ይሄ እጅን በእኔ ላይ አትጭንም አለ። ያንተ እጅ አያስፈልገኝም። ምን ነው ስለ ከ100 በላይ ጭነህብኛል፣ ምንም አላመጣም አለው። እና ስለው የጌታ እጅ በእኔ ላይ ይምጣ፣ አንተ ሂድ አለው።
ሰውየው እየጸለየ ለሌሎች ቀጥሎ ሶስተኛ ሰው ላይ ሲደርስ የእግዚአብሔር ኃይል ወረደበት። ያ ሰው ነው በኢትዮጵያ ውስጥ ብዙ ታምራቶችን እግዚአብሔር ያደረገበት፣ የሞተውን ሰው ያስነሳበት። ያ ሰው፣ ያ ደካማ ሰው ዛሬ ያለበት ቦታ አይወርስህም። የእግዚአብሔር ጸጋ ይወርስሃል። ያለበት ነገር አይቀጥልም። የእግዚአብሔር ጸጋ ታሪክ ይቀይራል። ወደ ጸጋ እንመለስ። መንፈሳዊነትን በሃይማኖት ጨለማ ውስጥ አንያዘው። የኢየሱስ ጸጋ ብርሃን ያመጣል። የኢየሱስ ጸጋ ሕይወትን ፈርጅ ይቀይራል። እንዲህ ይላል ይሄ መጽሐፍ፣ ዓለማዊ ምኞትን ያስክዳል ይላል። ይሄ ጸጋ እምቢ ማለት ያስችላል። ሮሜ ምዕራፍ 6 ላይ በጣም የሚገርም ነገር ነው ሁልጊዜ የማየው። ምዕራፍ 6 ቁጥር 13 እና 14 ላይ እንግዲህ ከዚህ በፊት ሰውነታችሁን ለኃጢአት ባሪያ አድርጋችሁ ነበር፣ እንዲህ ስታደርጉ ነበር፣ የገዛችሁ ዓለም፣ የገዛችሁ ኃጢአት፣ የገዛችሁ ክፋት ነበር ይላል እዛ መጽሐፍ ላይ። ከዛ ቆይቶ በጣም የሚገርም መድኃኒት ይሰጣል። አሁን ከዚህ በኋላ ግን ይላል እናንተ ከጸጋ በታች እንጂ ከኃጢአት በታች አይደላችሁም። ከጸጋ በታች ከሆናችሁ ደግሞ ኃጢአት አይገዛችሁም ይላል። እስቲ እጃችሁን ዘርጉት። ከጸጋ በታች በሉት ከኔ ጋር፣ ከጸጋ በታች ሕይወቴ ሲሆን ኃጢአት አይገዛኝም። ሃሌሉያ! ክብር ለኢየሱስ ይሁን። የኃጢአት መሸነፍ ምክንያቱ ጸጋ ማጣት ነው። ኃጢአት ጉልበት ያገኘው ጸጋ ጉልበት ስላነሰ ነው። ጸጋ በሕይወታችን ሲሆን የኃጢአት ጉልበት ለዘላለም ከሕይወታችን እየተወገደ እየተቀረፈ ይሄዳል። እምቢ ማለት የምንችለው ኃጢአትን፣ መናቅ የምንችለው ኃጢአትን፣ መጥላት የምንችለው ኃጢአትን ዘሩ በእኛ ውስጥ አለ። ጸጋው ደግሞ አርነት ያወጣል። ወገኖች ይህን ነገር በደንብ ማሰብ ያስፈልጋል። ይህን ካልኩት አንድ ነገር አብረን እንድናስበው እፈልጋለሁ። ይህ ጸጋ በሕይወታችን ውስጥ ከሚያደርጋቸው ነገሮችን ሁሉ ማሰብ እፈልጋለሁ። ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ስትሄዱት እግዚአብሔር መፈለግን ማድረግን በእናንተ ይሰራል ይላል። እንዴት ነው ይሄ? ራሳችን ለእግዚአብሔር ሕያው መስዋዕት አድርገን ስናቀርብ ረሃብ ይመጣል፣ ወደ ውስጣችን ረሃብ ይመጣል። የእግዚአብሔር ክብር ረሃብ ይመጣል። የአገልግሎት ረሃብ ይመጣል። ዝም ብሎ መቀመጥ የለም። እግዚአብሔር ረሃብ ሲገባ የጸሎት ረሃብ ይመጣል። የወንጌል ስርጭት ረሃብ ይመጣል። የጸሎት ረሃብ ይመጣል። መቼ? የእግዚአብሔር መንፈስ በውስጣችን መፈለግን ሲያደርግ፣ ጸጋው ሲረዳን፣ ጸጋው ሲያግዘን። እባካችሁ እንዲህና እንዲህ ብናረግ እንዲህ ነገር ይደረጋል ብለን አናስብ። ጸጋው በእኛ ውስጥ በሙላት ይገለጥ። የጸጋው ሙሉነት ነው። የጸጋው ቦታ መያዝ ነው። ቦታውን ጸጋ ካልያዘ አሁን የምናስባቸው ነገር ድምፃችን ሕይወት አይለውጥም። የእግዚአብሔር ጸጋ ሕይወት ይለውጣል። የእግዚአብሔር ጸጋ ይቀድሳል። የእግዚአብሔር ጸጋ አገልጋይ ያደርጋል። የእግዚአብሔር ጸጋ ነው። በቃ ልዩነቱ ጸጋ ላይ ነው። አሁን እንኳ ቁጭ ብላችሁ ሲሰሙ አንዱ ብሩህ ሆኖ ሲሰማ፣ አንዱ ደግሞ collapse ያደርጋል። ጸጋ ነው። ይኸው እነግርሃለሁ። አንዱ ሳያንቀላፋ የእግዚአብሔር ድምፅ ጋር ሲቀጣጠል፣ አንተ ላይ ግን depression ሲመጣ ጸጋ ሳይሆን ስጋ ነው። ጸጋ ግን ነፃ ያወጣል። ጸጋ አርነት ያወጣል። ጸጋ ነው። ጸጋ ነው። እኛ ምንም አናረግም። ጸጋው ነው የሚረዳን። ጸጋው ነው የሚደግፈን። ጸጋው ነው ሰው የሚያረገን። ጸጋው ነው ለእግዚአብሔር ብቃት የሚሰጠን። ምንም የለንም፣ ምንም የለንም። ይህን ካልኩ የዕለት ዕለት ጉዳያችን ራሱ የሚቃኘው በጸጋ ነው። ጸጋን ለመቀበል ምን ያስፈልጋል የሚለውን ብቻ ተናግሬ፣ አሜን። ጸጋን እንዴት ነው በሕይወታችን የሚትረፈረፈው? እንዴት ነው የሚበዛው? በቃ ጸጋ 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 ስላልን ነው የሚበዛ? እንዴት ነው የሚበዛው ጸጋ ራሱ? እንዴት ነው ህይወታችን ውስጥ ሙሉነት? ምን ቀልድ እኮ አይምሰላችሁ። በመጽሐፍ ቅዱስ ልቀት ዳጣ ጥግ የደረሱ ግን ጸጋ የሌላቸው በጣም ብዙ አሉ።
እንዴ ይሄ አይደለም ነገሩ። የግንኙነት ጉዳይ ነው። የመሰጠት ጉዳይ ነው። እንዲህ ልናስብ ይገባል። የመጀመሪያው የጸጋ አስፈላጊነትን፣ እኔ አልችልም የሚል ህይወት፣ ትዕቢትን ማስወገድ፣ የትህትና ህይወት ውስጥ መግባት ያስፈልጋል ጸጋ እንዲመጣ። እኔ መንፈሳዊ ህይወትን በራሴ መኖር አልችልም የሚል ውሳኔ ይፈልጋል። እኔ አልችልም። የጸሎት ቦታ ላይ፣ የትኛውም ቦታ ላይ ጸጋው በእኔ ይችላል። የጸጋ አስፈላጊነትን ደረጃ ማወቅ፣ የጸጋ አስፈላጊነትን መጠን ማወቅ። ያለ ጸጋ ምንም ማድረግ አንችልም። ለዚህ ነው ጳውሎስ አንደኛ ቆሮንቶስ 15:15 እኔ የሆንኩት እኮ በጸጋ ነው። አሁን የሆንኩትን የሆንኩ በጸጋ ነው። ገማልኤል አስተምሮኝ ነው የሆንኩት አላለ። ሐዋርያት እጅ ጭኖ ጸልዮብኝ ነው አላለ። የሆነ ነገር ተደርጎ ነው አላለ። አሁን የሆንኩትን ያደረገኝ የእግዚአብሔር ጸጋ ነው። እግዚአብሔር ጸጋ ያደርጋል። እግዚአብሔር ጸጋ ይለው አስፈላጊነቱን እንወቀው። ሁለተኛ ጸጋ እንዲመጣ ጸሎት ነው የሚያስፈልገው። ዕብራውያን 4:16ን ቤታችሁም አንብቡት። በሚያስፈልገን ጊዜ የሚረዳንን፣ የሚያግዘንን ጸጋ ለማግኘት፣ ምሕረት ለማግኘት ወደ ጸጋ ዙፋኑ በጸሎት እንቅረብ ይላል። ለመቀበል መጸለይ ነው። በሚያስፈልግ ጊዜ የሚረዳ፣ ሰው የሚያደርግ፣ የሚደግፍ፣ ለእግዚአብሔር ዓላማ ብቁ የሚያደርግ፣ እግዚአብሔር ወዳሰመረልን መስመር የሚያስገባ የልዑል አምላክ ጸጋ ያስፈልገናል። ለዛ ደግሞ ጸሎት ነው፣ ረሃብ ነው። ስጠኝ ስንለው አባታችን ይሰጣል። እንደውም ልንገራችሁ፣ ሉቃስ ምዕራፍ 11 ላይ ከቁጥር 19 ጀምሮ እስከ 11 ለሚለምኑት እግዚአብሔር መንፈሱን አብልጦ ይሰጣል። ለሚለምኑት መንፈሱን አብልጦ ይሰጣል። የአቅም ማጣት፣ ድካም ትሑት ያደርጋል። እኔ እኮ አልችልም ስንል እኔ ባንተ እችላለሁ፣ እኔ እኮ ደካማ ነኝ፣ ድካምን ብርቱ የሚያደርግ እኔ ነኝ የሚል እግዚአብሔር ጸጋ ነው። እግዚአብሔር ጸጋ ነው። ጸሎት። አንዳንዶቻችሁ ጸሎት የማታምኑ እንኳ አላችሁ። ጸሎት ካላመንክ እግዚአብሔርን አትመነው። እግዚአብሔር መንገዱን የከፈተው በጸሎት ስለሆነ ጸሎት እኛና እግዚአብሔር መካከል ያለው እስትንፋስ ነው። የህይወት ጉዳይ ነው። እስትንፋስ፣ መንፈሳዊ ህይወት እስትንፋስ። ያለ አየር እንደማንኖር ያለ ጸሎት መኖር አንችልም። ጸሎት የህይወታችን ቁልፍ ነገር ነው። ይህም ብቻ አይደለም። በህይወታችን ውስጥ እንግዲህ የእግዚአብሔርን ጸጋ እንድንቀበል በህይወታችን መጽሐፍ ቅዱስ የሰጠውን መመሪያ በደንብ ማወቅ ነው። ማንም የእግዚአብሔርን ጸጋ ሳይዝ እንዳይገኝ ይላል ዕብራውያን 12:15። በደንብ እሱን ቃል ገብታችሁ አንብቡ። ማንም የእግዚአብሔር ጸጋ እንዳይጎልበት ይጠንቀቅ ይላል። ማንም የእግዚአብሔር ጸጋ እንዳይጎልበት። የእግዚአብሔር ጸጋ ከጎደለስ መራራ ነገር ከውስጥ ይወጣል ይላል። ክፋት፣ ምርር ያለ ዓለማዊነት፣ ኃጢአት፣ ስጋዊነት፣ ነገረኝነት፣ ዘረኝነት የፈለቀው ከአዳሙ ከልባችን ውስጥ ነው፣ ከውጭ አይደለም። ሰይጣን ያስገባ ነው ብለህ ገስጼ ማውጣት አትችልም። ጸጋ ሲጎድል ኃጢአት ቦታ ይይዛል። ጸጋን ሳይዝ መገኘት አደገኛ ነገር ነው። ጸጋ ጎሏል ነው። አንድ እህት በቀደም ደውላ አንድ ነገር ትነግረኝ ነበርና በመንፈስ ቅዱስ ላይ የተደረገ በደል እሱን ነገር ስትሰብክ እሰማለሁ ብላ ደውላ ነገረች። በእውነት ነው የምነግራችሁ፣ መንፈስ ቅዱስ ላይ ያልበደለ ሰው የለም እዚህ ውስጥ። ዋሽተናል።
ውስጥ እርስ በርሳችሁ ውሸትን አትነጋገሩ። በዛ ቀን የታተማችሁበትን ቅዱሱን እግዚአብሔር መንፈስ ማሳዘን የጸጋን ምንጭ አድርቀናል። ኃጢአት በመስራት የጸጋ ምንጭ ይደርቃል። መራርነት በመካከላችን ሆኗል። ይሄንን መንፈስ ቅዱስ ያዘነበት ግን ማረኝ ነው፣ ሌላ የለውም። በቃ ማረኝ ስንለው የክርስቶስ ደም ከኃጢአት ሁሉ ያነጻል። ማረኝ ስንለው ምሕረቱ ብዙ ነው። ማረኝ ስንለው የክርስቶስ ደም ያጥባል። ማረኝ ስንለው የክርስቶስ ጸጋ ያድሳል። እንግዲህ አንድ ነገር ብዬ ወደ መጨረሻ ጌታ ራት ዛሬ የትም ደረጃ ነው፣ ጥሩ ጸሎት የሚሆኑ ጥሩ እያገለገልም ያገለግልም ድካም የሚሆን ቤታችን ውስጥ ያለን የሚሰማን፣ እኔ አንድ ነገር ግን መንፈሳዊ ድርቀት ያህል አደገኛ ነገር የለም። እያመኑ እያመለኩ እያገለገሉ መንፈሳዊ ድርቀት፣ senseless መሆን፣ ለእግዚአብሔር ነገር ደንታ ማጣት፣ የሆነ ቦታ ስናገኝ አይደለም መንፈሳዊነት፣ ለጓዳችን እያለን መንገድ ላይ እያለን የሚረብሹ የሚሰርቁ መካከል ሰዎች መካከል ስንሆን ነው የጌታ ሰውነታችን የሚታወቀው። ጨው ነዋ እንዴ! ጨው ቦታ ቀይሮ ጨውነቱን ይቀይራል እንዴ? የገባንበት ቦታ ሁሉ ጨውነት መኖር አለበት። የገባንበት ቦታ ሁሉ ብርሃንነቱ መኖር አለበት። ስፍራ አይደለም ጨው የሚያደርገን፣ የናዝሬቱ ኢየሱስ ነው። ጨውነታችን ከንግግር ዝያችን ሁሉ ከአስተሳሰባችን ሁሉ መንፈስ ቅዱስን ያሳዘንበት። በተለይ በጣም የሚገርመው ነገር የግብዝነትን ሕይወት እግዚአብሔር ከዚያ ላይ ያንሳው። የማስመሰል ሕይወት፣ ግብዝነት በጣም አደገኛ ነው። ያልሆነውን ነገር እንደሆን ማሳየት መንፈስ ቅዱስ ያዘናል። ስለዚህ ግን አንድ ነገር ይላል። አሁን ይሄ ነገር እንደ የሚያሳዝን ነገር ነው አይደል? ሀሳቡ የሚኮንን ነገር ይመስላል። ግን አንድ ነገር መድኃኒት ልስጣችሁ። አሁን ምንም ይሁን ምንም ሕይወታችን ትላንት ከትላንት ወዲያም አሁንም የእግዚአብሔር ጸጋ ያድሳል። የእግዚአብሔር ጸጋ ሕይወታችንን ይቀይራል። እንደ ሌላ ሰው አድርጎ ይለውጠናል። ከክፋት የመጨረሻ ጥግ ያለው እንደኔ ያለ ማንም የለም። ማንም ሰው ሊለውጠኝ ባልሞከረ ባልቻለበት ጊዜ ነው ሳለቅስ ድንገት የእግዚአብሔር መንፈስ በላዬ ላይ ወረደ። ማንም ጎኔ ባልነበረበት ጊዜ ነው። ዛሬ ማንም ጎኔ አይኑር። ያለበት ቦታ እሳቱ ይመጣል። ያለሽበት ቦታ የእግዚአብሔር ጸጋ ይመጣል። ያለበት ሁኔታ ሊቀይር እግዚአብሔር ኃይል ይመጣል። የሚቀይር የሰው ኃይል ሳይሆን የአምላክ ኃይል ነው። የሚለውጥ የሰው ሐሳብ አይደለም፣ ድምፅም አይደለም፣ የሆነ ነገር አይደለም። ከላይ የሚመጣው ከሁሉ ይበልጣል። የእግዚአብሔር ኃይል ያስፈልጋል ወገኔ። አገልግሎት እንኳ ያለ ኃይል ከሆነ ከንቱ ነው፣ ፍሬ አያፈራም። ሰው ለሰው ነው የሚሆነው። የእግዚአብሔር ጸጋ ግን ይለውጣል። የእግዚአብሔር ጸጋ ግን ፍሬ ያፈራል። የእግዚአብሔር ጸጋ ግን የኃጢአትን ቀንበር ይሰብራል። ዓለማዊ ምኞትን ያስክዳል፣ ያድሳል፣ ይለውጣል። ስለዚህ ዛሬ በሕይወታችን ውስጥ ምንም ይሁን ምን እኛ ራሳችን ለእግዚአብሔር መስዋዕት አድርገን እናቀርብ እንጂ የእግዚአብሔር መንፈስ ይወርሰናል። የአባቶቻችን መንፈስ ይወርሰናል። የጸጋው ክብር ይወርሰናል። የደስታ መንፈስ ይወርሰናል። የእግዚአብሔር ምስጋና መንፈስ ይወርሰናል። የምንወረሰው በዚህ ነው። የትም ሕይወት ውስጡን በድካም ባለበት አካባቢ ኃጢአት ግራ አጋብቶ ሊሆን ይችላል። ሰላም አጥተ ሊሆን ይችላል። የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ያነጻል፣ ይቀድሳል፣ ይፈውሳል። ሰው መኩሮ ያልተለወጠው ማንነት ኢየሱስ ሲገባ ይቀየራል። ራሳችንን ለኢየሱስ ማቅረብ ነው። በእምነት ማቅረብ ነው። ፈልገን ማቅረብ ነው። አልቻልኩምና አባባ አድርገኝ ማለት ነው። ያን ጊዜ ድንቅ ነገር ይሆናል። እግዚአብሔር በሕይወታችን ታምራትን ይሰራል። ዛሬ በሕይወታችን ውስጥ ማሰብ ያለብን እኔ የጸጋ ቃል እንደገና የጸጋ ነገር እንደገና በሕይወታችን ልታደስ ያስፈልጋል። ጸጋ ነው በቃ ለቤተ ክርስቲያን የተሰጠ የመኖሯ ከጅማሬ እስከ ፍጻሜ የምንወርሰው በጸጋ ነው። ከጅማሬ እስከ ፍጻሜ የሕይወታችን እንቅስቃሴ ሁለንተና በጸጋ ነው። የምንኖረውም የምናገለግለው የምንወጣው የምንናገረው በጸጋ ነው። መጽሐፉ እንደሱ ነው የሚለው ያለው።
እግዚአብሔር ይህን ጸጋ በእውነት በላያችን ላይ ያዝንብልን።